ታሪክን በመረጃና በማስረጃ አያይዞ በመሰነድ ከነጠላ ትርክት ይልቅ የወል ትርክትን ማጠናከር እንደሚገባ የዋቸሞ ዩኒቨርሲቲ የታሪክ መምህርና ተመራማሪ ዶክተር አስራት ኤርሞሎ ተናገሩ። ፕሮፌሰር ላጲሶ ጌታሁን ዲሌቦ በዘመናት መካከል የተከሰቱ ታሪኮችን በመረጃና በማስረጃ አስደግፎ የተዛባ ትርክቶችን በመቀየር ረገድ የላቀ ሚና መወጣታቸውን ገልጸዋል። ፋሲል ወንድሙ ዝርዝሩን እንደሚከተለው ይዞታል።
ኢትዮጵያ የበርካታ ብሔሮች ባህሎችና ታሪኮች ባለቤት ሀገር ናት። በዘመናት መካከል የሚከሰቱ ታሪኮች ተሰንደው ከትውልድ ወደ ትውልድ ለማሸጋገር የታሪክ ተመራማሪዎችና ጸሐፊዎች ሚና የጎላ ነው። የሚሰነዱ ታሪኮች እውነት ላይ የተመሰረቱ፣ በመረጃና በማስረጃ የተደገፉ መሆን አለባቸው። ሀዲያ ቴሌቪዥን ያነጋገራቸው የዋቸሞ ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል መምህር ዶክተር አስራት ኤርሞሎ በኢትዮጵያ በዘመናት መካከል የተከሰቱ ታሪኮች በወቅቱ ከነበረው ስርዓት አገዛዝ ወጥተው የሕዝቡን ማንነት እውነትና የወል ትርክቶችን መሰረት ያደረጉ ሳይሆን ነጠላ ትርክት የሚያንጸባርቁ ተደርገው የተሰነዱ መሆኑንም ይናገራሉ። በዚህም በታሪክ የተሰነዱ የኢትዮጵያ ታሪኮች በሰሜኑ አካባቢ የሚገኙ የማህበረሰብ ክፍል ላይ ያተኮረ እንደነበረም ይገልጻሉ።
ታሪክ ማለት የሰው ልጅ በባለፉት ጊዜያቶች ከተፈጥሮ ጋራ ለኑሮ ሲል በሚያደርገው ትግል ጥሎት ያለፋቸው አሻራዎች፣ ክስተቶች ናቸው። ታሪክ ከዚህ በፊት ሲሰነድ የነበረበት አግባብ እኔ ትክክል ነው ብዬ አላምንም። ወደ ኋላ በምንሄድበት ጊዜ ታሪክን የፖለቲካ ታሪክ ብቻ ተደርጎ ፖለቲካ ላይ ብቻ ትኩረት የሚደረግበት situation ነበር እና የሚሰነደውም የፖለቲካ ታሪክ ብቻ ነበር። ማለት የነገስታቶች የስርዓት ታሪክ ብቻ ነበር ተሰንዶ የሚቀመጠው። Early modern historian ምንላቸዋል። ሰሜን ከደቡብ ጋር ያለውን ተቃርኖ ትመለከታለህ። ሰሜን ላይ ትኩረት ያደርጋሉ። ደቡቡ የታሪክ ምንጭ ወይም source ስለሌለው ደቡቡ ታሪክ እንደሌለው ተደርጎም ሲወሰድ ቆይቷል። በተለይም ከ early modern historian bridge እና professional ወይም ደግሞ ዘመናዊ historian ምንላቸው ከአዲስ አበባ ዩኒቨርሲቲ ጋር ከተቋቋመ ጊዜ ጀምሮ የመጡት አብዛኞቹ ትኩረታቸው ሰሜን ላይ ነው። ደቡቡ የጽሁፍ ታሪክ የለውም፣ የጽሁፍ ቋንቋ የለውም። የጽሁፍ ቋንቋ ስለሌለው በዘመናት ሂደት ውስጥ የጽሁፍ ማስረጃ ትቶልን አላለፈም። የጽሁፍ ማስረጃ ትቶልን ስላላለፈ ታሪክ የለውም በሚል neglected ተደርጓል። ሳውዙ ታሪክ በአግባቡ ሲሰነድ አልነበረም ነው።
ታሪክ የሚሰነደው በስሜት ሳይሆን በስሌት ነው የሚሉት የታሪክ ምሁሩ ጠንካራ የሆነ የመረጃ ምንጮችን በመመርመርና እውነት ፍለጋ ላይ ጥናት በማድረግ ታሪክ ሊሰነድ እንደሚገባም ተናግረዋል።
በስሜት አይደለም ታሪክ የሚሰነደውና በስሜት ሲሰነድ ነበረ። ታሪክን ስንጽፍ ልንከተላቸው የሚገባዎች methodology ዎች አሉ። አንደኛው source ነው፣ source criticism ነው። ጠንካራ የሆነ primary ና secondary source ላይ base አድርገን ያንን triangulate አድርገን cross check አድርገን እውነትን ፍለጋ ላይ መኳተት ነው። ታሪክ እውነትን ለማግኘት መጣር ነው። Source ኦችን ከየትም እየቧጠጥን እያወጣን እውነትን ወደ እውነት ለመጠጋት መጣር ማለት ነው ታሪክ። እና ይሄ አይነት ሙከራ አይደረግም። Some አንድ ሁለት ሶስት informant ሽማግሌዎችን ያናግራሉ። ከዛ በኋላ ያችን ያገኟትን የዛ ብሔረሰብ ታሪክ ነው ብሎ ያስቀምጣሉ። And then controversy ይፈጠራል። ታሪክ የራሱ የሆነ የአጻጻፍ ሳይንስ አለው፣ አካሄድ አለው። ይሄንን በተከተለ መልኩ አልነበረም ሲጻፍ የነበረው። እንደገና rewrite ቢደረግ ደስ ይለኛል የሚል comment አለኝ።
በኢትዮጵያ ታሪክ ስነዳ ውስጥ የራሳቸውን አስተዋጽኦ እያበረከቱ ታሪክ በመረጃ መርምረው በእውነት ላይ የተመሰረተ ከነጠላ ትርክት ይልቅ የወል ታሪኮችን ለትውልድ ሰንደው ካስተላለፉ ጸሐፊዎች መካከል ፕሮፌሰር ላጲሶ ጌዲሌቦ አንዱ መሆናቸውን ይናገራሉ።
ፕሮፌሰር ላጲሶ ጌዲሌቦን መጽሐፍ አብዛኞቹን አንብቤያለሁ ማለት ትችላለሁ። ላጲሶ nationalist ናቸው፣ ኢትዮጵያዊ ናቸው። ፕሮፌሰር ላጲሶ የነጠላ ትርክት ላይ ሳይሆን የወል ትርክት ላይ ትኩረት የሚሰጡ ሰው ናቸው። የወል ትርክት ሰው ናቸው፣ ነጠላ ትርክት ሰው አይደለም። ላጲሶ ክርክር መሰረት ከሆነ አማራው ደቡብን ጨቆነ ሳይሆን ስርዓት ህዝብን ጨቆነ የሚል ነው። ገባሩን፣ ገበሬውን፣ ጭሰኛውን ጨቆነ የሚል ነው ትርክታቸውና።
ፕሮፌሰር ላጲሶ ጌታሁን ድሌቦ በቀድሞ አጠራር በከምባታና ሀዲያ አውራጃ በአሁኑ አጠራር በሀዲያ ዞን የተወለዱ ሲሆን ከኢትዮጵያ ታሪክ ባሻገር በትውልድ አካባቢያቸው በዘመናት መካከል ያለውን እውነት በመረጃ ሰንደው የተዛባን ትርክት አቃንተዋልን ብለዋል።
እነ ተክለ ጻድቅ መኩሪያ ዘመን እና የ professional historian ዘመን ትኩረታቸው በሙሉ north ኡ ላይ ነው። የትርክት ፍሰቱም ደግሞ ተመሳሳይ ነበር። ይሄን ተመሳሳይ የሆነውን የትርክት ፍሰት ለመጀመሪያ ጊዜ በሚባል መልኩ challenge ማድረግ የጀመሩት እሳቸው ናቸው። No፣ ፍሰቱ በዚህ መልኩ መሆን የለበትም፣ የታሪክ ፍሰት በዚህ መልኩ ብለው የፍሰቱን direction ለመቀየርና በድፍረት የወጡ፣ እንዲሁ ዝም ብሎ ግልብ ድፍረት ሳይሆን በማስረጃና በመረጃ። እኔ በተለይ ፕሮፌሰር ላጲሶን በጣም አደንቀው ማስረጃ እና መረጃ አጠቃቀማቸው በጣም ይገርማል።
ፕሮፌሰሩ በዘመናት መካከል የተከሰቱ ታሪኮች በሚዛናዊነት፣ በገለልተኝነት የጻፏቸው የታሪክ ድርሳናትና መረጃዎች የከፍተኛ ትምህርት ተቋማት በሚያደርጓቸው የታሪክ ምርምር እንደ መረጃ በመጠቀም የወል ትርክት መፍጠር እንደሚገባም ዶክተር አስራት ኤርሞሎ ተናግረዋል። የኢትዮጵያ የገባር ስርዓትና ጅምር ካፒታሊዝም፣ የኢትዮጵያ ረጅም የሕዝብና የመንግስት ታሪክ፣ የኢትዮጵያ ታሪካዊ መሰረቶችና መሳሪያዎች፣ የቀይ ባህርና የአባይ ሸለቆ ሚና፣ የምጽዋ ሲምፖዚየም፣ ሌሎችም የታሪክ መጽሐፎችን በመጻፍ በሀገር ግንባታና አንድነትን ማጠናከር ላይ የላቀ ሚና መወጣት ችለዋል። ዶክተር አስራት አክለውም የሀዲያና ከምባታ ሕዝብ በኢትዮጵያ በሀገር ግንባታ በተለይም በወንጂ ስኳር ፋብሪካ የከፈሉትን መስዋዕትነት ፕሮፌሰር ላጲሶ ጌድሌቦ ሰንደው ለትውልድ አኑረዋልም ብለዋል።